የተወደዳችሁ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የከንፈር መላላጥ፣ መቆራረጥ፣ መሰነጣጠቅ፣ መድረቅ እነዚህን ሁሉ የሚያስወግድልን በቤታችን በእጃችን ላይ ያለ ነገር አለ። እሱን በመጠቀም እንዴት አድርገን ከንፈራችን የለሰለሰ ያማረ እንዲሆን እንዴት እንደምናደርግ አብረን እናያለን። ተከታተሉ። እንኳን በሰላም መጣችሁ። እንዳልኳችሁ ዛሬ ከንፈራችን ከመቆራረጥ፣ ከመላላጥ፣ ከመሰነጣጠቅ እንዴት አድርገን በቤታችን ውስጥ መጠበቅ፣ በተፈጥሯዊ መንገድን መጠበቅ እንዴት እንደምንችል አብረን እናያለን። መጀመሪያ በአንደኛ exfoliate እናደርገዋለን። Scrub ሰርተን የሞተ ሴሉን ከከንፈራችን ላይ እንዲወገድ እናደርጋለን። በሁለተኛ ደግሞ moisturized እናደርገዋለን። ይህ ማለት እናለሰልሰዋለን ማለት ነው። በአንደኛው የሚያስፈልገን ነገሮች ማለት ለከንፈራችን scrub ለመስራት ስኳር፣ ማንኛውም ስኳር ግን የተፈጨ ስኳር መሆን የለበትም። መሆን ያለበት የተሸረከተው ስኳር፣ ምክንያቱም እንደ scrub እንዲያገለግልን ስለሚያስፈልግ ማለት ነው። ቀጣዩ የሚያስፈልገን ነገር ማር ነው። ማር ያስፈልገናል። በሶስተኛ ደረጃ የሚያስፈልገን ሎሚ፣ በአራተኛ ደረጃ የወይራ ዘይት ያስፈልገናል። እነዚህን ካዋሃድን በኋላ ከንፈራችን ላይ scrub እንሰራለን ማለት ነው። ከንፈራችንን ቀብተን ለ3-4 ደቂቃ የ dead skin ኑ ከላያችን ላይ ይለቃል። ስለዚህ ትንሽ እናሸዋለን ማለት ነው። ስኳሩ ያስለቅቅልናል። ማሩ ደግሞ ማር እንደምታውቁት antibacteria ነው። ባክቴሪያ ይከላከላል፣ ቁስል ያክማል። በሶስተኛ ደረጃ ደግሞ ፈካ ያለ ከንፈር እንዲኖረን ያደርጋል፣ ያረጥባል፣ ያለሰልሳል ማር። ሎሚም እንደዚሁ ያቀላል። ስለዚህ ከንፈራችን ፈካ ያለ፣ የለሰለሰ፣ የማይሰነጣጠቅ፣ የማይቆራረጥ ይሆናል። ይሄ የመጀመሪያው exfoliate የምናደርግበት ወይ ደግሞ scrub ለከንፈራችን ሰርተን የምንጠቀመው ነው። እነዚህን ከላይ የነገርኳችሁን ስኳር፣ ማር፣ ሎሚ እና የወይራ ዘይት በመቀላቀል የከንፈራችንን scrub እንሰራለን። የተሰነጠቀ፣ የተቆራረጠ፣ የደረቀ ከንፈር ላይ apply እናደርገዋለን ማለት ነው። እላዩ ላይ እንቀባዋለን። ከዛ በኋላ ከ1 ከ10 ደቂቃ በኋላ እንታጠበውና moisturized ማድረግ ስላለብን moisturized እናደርገዋለን። ከንፈራችንን ማለት የምናለሰልሰዋለን። የምናለሰልሰው በማርና በወይራ ዘይት ብቻ ነው። ስለዚህ እጅግ በጣም ጥሩ ከመሰነጣጠቅ ከመቆራረጥ የሚጠብቀን የከንፈር scrub ና moisturizer አይተናል። Moisturizer እንዳልኳችሁ የምናደርገው በማርና በ olive oil አንድ ላይ በማደባለቅ ያደባለቅነውን እያስቀመጥን ጠዋትና ማታ መጠቀም እንችላለን። Scrub ኡንም እንደዚሁ በ2 ቀን በ3 ቀን scrub ኡ በቀን በቀን scrub መጠቀም የለብንም። Moisturizer ኡን ግን በቀን ሁለቴም ሶስቴም እንደፈለግን በቀን በየቀኑ ብንጠቀም ለማለስለስ ስለሆነ ማለስለስ እንችላለን ማለት ነው። ሰላማችሁ ይብዛ። ስለተከታተላችሁኝ። የሚቀጥለው ቪዲዮ ደግሞ ለፊት ወይ ደግሞ ለቆዳ የሚሆን moisturizer ማለስለሻ እንዴት እንደምንሰራ አብረን እናያለን። እጅግ በጣም ሁላችሁንም ከልብ አመሰግናችኋለሁ። ሰላማችሁ ይብዛ። ሰላም ሰላም።